እሺ፣ ጋዜጠኛ ተመስገን ደሳለኝ፣ ለዘናጭ ፕሮግራም በኢትዮ ኤፍኤም 7.8 ለሚተላለፈው አንዳንድ ወቅታዊ ጉዳዮችን በተመለከተ ጥያቄዎችን ለማንሳት መተን ስለፈቀድክልን እናመሰግናለን።
እኔም ሀሳቤን እንድገልጽ እድሉን ስለሰጣችሁኝ በጣም አመሰግናለሁ።
በጣም ጥሩ። ያው የተወሰኑ ጉዳዮች ላይ እናተኩራለን። አሁን ለመነሳት ያህል በቅርቡ እየተካሄዱ ያሉ የተካሄዱም አሉ ኢህአዴግ አራቱ ድርጅቶች ጉባኤያቸውን እያካሄዱ ነውና እነዚህ ጉባኤዎች ጠቅላላ ውጤት ምን ይሆናል ብለህ ትገምታለህ? ከየትኞቹስ ድርጅት አዳዲስ ጉዳይ ይመጣል? ከኦፒዲኦ ጀምረን ማንሳት እንችላለን። በዛ ላይ አጠር ያለ ዳሰሳ።
Okay፣ እሺ፣ በጣም ጥሩ ጥያቄ ነው። አሁን እነዚህ አራቱ ድርጅቶች የተናጠል ጠቅላላ ጉባኤያቸውን እያደረጉ ነው። በጠቅላላ ጉባኤያቸው ላይ በዋናነት የዚህ የድርጅቶቹ ጠቅላላ ጉባኤ ላይ የተለየ ለውጥ ይመጣል ተብሎ የሚታሰበው በኦህዴድ እና በብአዴን ነበር። የኦህዴዱ already ታይቷል፣ እናወራዋለን። በኦህዴድ እና በብአዴን ነው የተለየ ለውጥ ይታያል ተብሎ ግምት የተያዘው ለምንድን ነው? ባለፉት 3 ዓመታት በነበሩ የፓርቲ መተጋገሎች ውስጥ የህወሓትን የበላይነት ሲገዳደሩና ሲታገሉ የነበሩት ከሞላ ጎደል ሁለቱ ፓርቲዎች ስለነበሩ ነው እና በሁለቱ ላይ የተለየ ነገር እንጠብቃለን። ምን አይነት የሚለው ላይ እንመለስበታለን። ወደ ኦህዴዱ እንግባ። የኦህዴድ እንግዲህ የኦህዴድ ጠቅላላ ጉባኤ ያው ይሄኛው ኦህዴድ ሙሉ ጉልበቱን ያሳየበት አሸናፊነቱን ያስመሰከረበት ነው። እንደ ብአዴኑ አይደለም። የብአዴን አመራር ከተሾሙ ወይም ከተመረጡ ረጅም ጊዜያቸው ነው፣ ገና ነው። የኦህዴድ ግን ለውጡን ተከትሎ አመራሩ የነ ሙክታር ከድርና የነ አስቴር ማሞን በዋናነት ለህወሓት ኦህዴድን መጠቀሚያ መሳሪያ አድርገዋል ተብለው ከተመቱ በኋላ አሁን ኢትዮጵያ ውስጥ አለ የሚባለውን ለውጥ የሚመራው ኃይል ነው ኦህዴድ ስልጣን ያዘው። ስለዚህ የኦህዴድ አሸናፊነት የታወቀው I think ከ7 ከ8 ወር በፊት ይመስለኛል የካቲት ላይ በ2010 በተካሄደ ጉባኤ ላይ ኦህዴድ ሙሉ በሙሉ አመራሩን ቀይሮ አሁን ያቀደውን እቅድ የተገበረበት ነው። የብአዴን ከዚህኛው አንድ እርምጃ ይዘገያል።
እሺ፣
መዘግየቱ ምን ያመጣል የሚለውን ቀጥሎ እናየዋለን። እና ኦህዴድ አሸናፊ ስለሆነ ሙሉ እቅዱን ይዞ መጣ። ይኸው ስሙን መቀየር፣ አርማውን መቀየር፣ መዝሙሩን መቀየር፣ መሰረታዊ ጉዳዮችን ይዞ መጣና ያለምንም ተቃውሞ ጸደቀ።
መሰረታዊ ጉዳዮች።
አሸንፏል። ያለምንም ውዝግብ፣ ያለምንም በቃ እንደውም ኦህዴድ ብቻ ሳይሆን ሌላው ቀርቶ የኦሮሚያ ውስጥ ያሉ ጸረ ኦህዴድ የሆኑ ድርጅቶች ጭምር ከኦህዴድ ጋር አብረው በጋራ ሲዘፍኑ እና ሲያከብሩ ያየንበት ሁኔታም ይሄ በነገራችን ላይ የተለየ ነው። እንደ ቀላል የሚታይ አይደለም። የኦህዴድ ሊቀመንበርና የኦነግ ሊቀመንበር፣ የኦህዴድ መሪና የኦነግ መሪዎች፣ የኦፌኮ መሪዎች በአንድ አዳራሽ ላይ በተመሳሳይ ጉዳይ ተከባብረው ሲያወሩ ስታይ ይሄ የመጀመሪያው ነው። ወደ ለውጡ ስንመጣ እንግዲህ ኦህዴድ ቅድም እንዳልኩ ከ7 ወር በፊት ሙሉ በሙሉ አሸናፊ ስለሆነ አሁን ይዞ የመጣውን እቅድ ማስፈጸሙ አልቸገረውም። እነዚህ ሶስቱ ለምን ቀየረው ብለን ስናያቸው እኔ ከተለያየ angle አኳያ ይታያል ብዬ አስባለሁ።
እሺ።
ምንድን ነው መሰለክ፣ ባለፉት 27 ዓመታት ህወሓት ሀገሪቷን የምትመራው የነበረው የህወሓት የበላይነት እንዳለ ስለማንከራከር ነው።
አዎ አዎ
ይህንን ማንሳት ምንም እንትን የለውም። እና የህወሓት የበላይነት አለ ሲባል ምንድን ነው? የተለያዩ ክልሎችን ትግራይን እያስተዳደረ የፌዴራሉን ኃይሉን እያስተዳደረ በክልሎች ላይ ግን በ remote control የራሱን ክንፍ ይዞ መስርቶ ነበረ። ብአዴን የሚባለው አማራ ክልል ላይ የህወሓት ወኪል ሆኖ 27 ዓመት ቆይቷል። ኦህዴድም የህወሓት ወኪል ሆኖ ኦሮሚያ ላይ ቆይቷል። አሁን ኦሮሚያ ላይ 27 ዓመት ኦህዴድ ሲቆይ በታዛዥነትና በአሽከርነት ነበረ። የኦህዴድን አሽከርነት የተለያዩ የኦሮሞ መብት ተጨፍልቋል፣ ጥቅሙ ተነፈገ የሚሉ ኦነግን የመሳሰሉና እንደ ኦፌኮ አይነት ድርጅቶች ነበሩ ኦሮሚያ ውስጥ።
አዎ አዎ
በጣም militant የሆኑ ድርጅቶች ነበሩ። በተለይ ኦነግ በጣም militant የነበረ ድርጅት ነው። የእነዚህን ድርጅት አባላቶችን ህወሓት መምታት የሚችለው በራሱ ሰዎች መምታት አይችልም ነበር፣ በኦህዴድ ነበረ። ኦህዴድ ኦሮሚያ ውስጥ የሚታወቀው በአሽከርነት የገዛ ወክለዋለሁ የሚለውን ማህበረሰብ ልጆች ከሚወክለው ማህበረሰብ አብራክ የተገኙ ልጆችን በኦነግነትና በተለያየ ምክንያት ለህወሓት አሳልፎ በወህኒ ቤቶች እንዲሰቃዩ ሲያደርግ፣ ሲያስገድል፣ ሲያሰርፍ ክልሉንም እንደዛው ሲያደርግ የነበረ ነው።
እሺ።
አንዱ እሱ ነው። ስለዚህ ይሄ መታደስ አለበት። የቱንም ያህል የፖሊሲ ለውጥ ብታመጣ፣ የቱንም ያህል አዳዲስ አመራር ቢመጣ መጀመሪያ ሰው አይምሮ ላይ የሚመጣው ኦህዴድ የሚባለው ድርጅት ነው እና አንዱ ይሄ ነው። ሌላው ምንድን ነው? የኦህዴድ ኦህዴድ ረጅም ጊዜ ከሌሎቹ ድርጅቶች ይለያል። የሚለየው ምንድን ነው? ኦህዴድ የተመሰረተውም ረጅም ዘመንም የተጓዘው በምርኮኞች ነው። በትጥቅ ትግሉ ወቅት ከደርግ ጋር ቆመው ሲዋጉ የነበሩና በሻዕቢያና በወያኔ ተማርከው ኋላ ከእስር ቤት ወጥተው ከኢህዴን ጋር ታገሉ። 83 ላይ ኦህዴድ ሲመሰረት ወደ ኦህዴድ ሄዱ የደርግ ወታደሮች ናቸው። ስለዚህ አዲሱ የኦህዴድ አመራር ከዩኒቨርሲቲ የወጣው ነኝ፣ ከአካዳሚ የመጣው ነኝ፣ scholar ኡን ልሂቃኑን እወክላለሁ ስለሚል በወታደሮችና በምርኮኛ የተመሰረተ ድርጅቶቹን ይዞ መጓዝ አይችልም። በነገራችን ላይ አራቱን የማነሳቸው ነጥቦች የቀጣይ ጉዞ ከኦህዴድ ጋር ኦህዴድ ይዞ መቀጠሉ ለፖለቲካ ትርፍ አለመበጀቱን የሚያረጋግጡ ናቸው። ቅድም እንዳልኩ የመጀመሪያው ያው ህዝቡን አሳልፎ በመስጠት የኦሮሞን ሀብት በማዘረፍ ጭምር ተባባሪ ነው ተብሎ ስለሚታሰቡ፣ ሁለተኛው በምርኮኛ ስለተመሰረተ ነው። ሶስተኛው አብዛኛው ኦህዴድን የመሰረቱት ኦሮሞ አይደሉም ተብሎ ይታሰባል። እና እነዚህ ይደማመሩና ከሞራልና ከወንጀል አኳያ ኦህዴድ በኦሮሞ ማህበረሰብ ዘንድ የነበረው መጥፎ ስም ስላለ ልክ በምንድን ነው መሰለህ እንግዲህ ያው ምናልባት ለቃል ይቅርታና በፖፖ ክትፎ እንደማቅረብ አድርጎ ነው የወሰደው። ኦህዴድን አሁን አዲስ ለውጥ ይዞ መምጣት የቱንም ያህል የክትፎ እንትን ቢኖርህ የቀረበበት ዕቃ ልትበላ አይጋብዝም ከሚል አኳያ የሚቀጥለው ምርጫ ታሳቢ በማድረግ ኦህዴድ ራሱን ለመሸጥ ያደረገው መንገድ ነው። ኦዴግ ነው፣ አዲስ ነው። የኦሮሞ ህዝብ መብትም ከሞላ ጎደል በተለየ መንገድ አሁን የታየበት የተከበረበት ነው። እንደምታየው ያው የኦሮሞ ትግል ብዙውን ጊዜ ከኦነግ ጋር ይያዛል። የኦነግ ደግሞ ኦነግ ከ40 ዓመት በላይ ቆየው ኤርትራና ከጠረፍ ውጭ ነው የነበረው፣ ባንዲራው ነው። ኦነግ እያለ ኢህአዴግ እና ኦህዴድ እና ህወሓት ተከታትሎ ይቀጠቅጡ የነበሩት የኦነግን አርማ ያለበት የሚለብሱ flag ኡን በተለያየ የባህላዊ ስነስርዓት ላይ ይዘው የሚያገኟቸው የመሳሰሉት ነው። በግልባጩ ይሄኛው የነ አብይ አህመድና የነ ለማ መገርሳ ኦህዴድ ያ flag እንደፈለክ እንድታደርገው የፈቀዱበት ሁኔታ እና ይህንንም ቢያደርግ ኦህዴድ ኦህዴድ ነው። በነገራችን ላይ ከአንዳንድ የኦፌኮ አመራሮች ጋር ስናወራም ከወራት በፊት ኦህዴድ ለእኔ ኦህዴድ ኦህዴድ ነው ብሎኛል። እና ኦዴፓ ሲባል የሚነሳው አሁን ለውጡ ነው። የኦነግ ባንዲራ ማውለብለብ መፈቀዱን፣ የኦሮሞ እስረኛ በሙሉ መፈታቱን፣ አዲስ አበባ ላይ እነ ዲማ ነገዎ እነ ዳውድ ኢብሳ የኦሮሞን እንቅስቃሴ በ activism ኡ እንመራለን የሚሉት እነ ጃዋር መሐመድ በዛኛው ስራ ጥርስ የተነከሰባቸው እንደ ልባቸው እንዲንቀሳቀሱ የተደረገበት፣ ሚዲያው በቀጥታ ከሞላ ጎደል የኦሮሞን ሕዝብ cause ኦች በይፋ ወደ አደባባይ ይዞ የመጣበት፣ እነዚህ ሁሉ ከኦህዴድ ይልቅ ከኦዴፓ ጋር ቢያያዙ የተሻለ ጉልበት ይኖራቸዋል። ስለዚህ ከሞላ ጎደል ያው የሚቀጥለው ምርጫ ታሳቢ አድርገው ሲሰሩ ከስነ ልቦናና ከሞራል አኳያ ለመሸጥ ጠቃሚ ስለነበረ የተደረገ ለውጥ ነው ብዬ ነው የማስበው። እና በቀላሉም የጸደቀላቸው አሁን ከነ team ለማ ተብሎ በተለምዶ ከሚጠራው ቡድን ጋር የማይሄዱትን በእነሱ ቋንቋ የህወሓት ሰላዮች ወይም የህወሓት ጉዳይ ፈጻሚ የሚሏቸውን በሙሉ ከስር ጠርገው ስላወጡ በዚህኛው ጉባኤ እነ ለማና አብይ ይናገራሉ። ወደ ጠቅላላ ጉባኤ ተሳታፊ በሙሉ አጨብጭቦ ያጸድቃል። አሸንፎ የገቡበት ነው እና የሚጠበቅ ነበር። ሌላ እንደው ጾታ የለውም እንጂ ጾታውንም ቀይረናል ቢሉ ይጸድቅላቸዋል። አሸንፎ የመጡበት ስለሆነ ከብአዴን የተለየ ነው ምልክ ለዚህ ነው። ብአዴን ከለውጡ በኋላ የመጀመሪያውን የአመራር ለውጥ የሚያደርግበት ከአመራሩ ጋር ያው እንደ ኦህዴድ አይነት ውዝግብ ነበረበት። እጅግ በጣም በተካረረ መንገድ መቋሰል ውስጥ የገቡት ከቅርብ ጊዜ ወዲህ ነው። ካየክ በተለይ ባለፈው የብአዴን ምክር ቤት ላይ እነ በረከት ስምኦንና እነ ታደሰ ጥንቅሹን የመሳሰሉ አንጋፋ የድርጅቱ መሪዎች ለህልውናቸው ጭምር ባህር ዳር እንዳይመጡ የተደረገበት፣ ሲረጋገጡ ሲቆሳሰሩ የነበረበት ሁኔታዎች አሉ። እነሱን ሰብስቦ በሙሉ ወደ አዳራሹ ስለሚገባ እዚህ ጋር እንግዲህ መላምት ነው የምናስቀምጠው፣ ምን ይጠብቀዋል? ምክንያቱም ባልተረጋገጠ ጉዳይ ላይ ስናወራ መደምደሙ ይቸግራል። ስለዚህ ከሞላ ጎደል ያው እንደ ማንም ታዛቢ አንተ የምትረዳው ነገር የምትለኝ ብአዴን ውስጥ የተጠላው ቡድን ከዚህ በኋላ አቅም አይኖረውም። ብአዴን ውስጥ የተጠላው ቡድን ማለት በነገዱ ቋንቋ ክልሉንና ድርጅቱን ለ TPLF አሽከር ያደረገው የሚባለው ነው። የዚህ ደግሞ የአሽከር ያደረገ የሚባለው ቡድን ዋናው አምበል አቶ በረከት ስምኦን ነው ተብሎ ነው የሚጠቀስ። እነሱ ገኖ የሚወጡበት አይኖሩም። ግን እነሱ አሁን ልምድ አላቸው፣ ገንዘብ አላቸው፣ የተለያዩ link አላቸው። ከዛ አኳያ የብአዴን ጉባኤ ጎንደር ጫፍ እስከ ቡልጋ ጫፍ ድረስ ያለውን በሙሉ ስለሚያሳትፍ በእነማን በኩል ሀሳባቸውን አሸክመው ይመጣሉ፣ ፊት ለፊት መምጣት ስለማይችሉ አሸክመው ይመጣሉ የሚለውን መተንበይ ቢቸግረንም ከሞላ ጎደል በእኔ ድምዳሜ የነገዱ እና የነ ደመቀ መኮንን የነ ንጉሱ ጥላሁን ቡድን በተለይ ባለፉት 2 ዓመት ገኖ ስለወጣ እንደምታውቁት ሁላችሁም የህወሓት ዋነኛ የኃይል ማመጣጠኛ መሳሪያ በኦሮሞና በአማራ መካከል የፈጠረችው confrontation ነበር። ያንን ሰብረው ለማዋሃድ የሞከሩት እነዚህ ሰዎች ናቸው። የአማራና የኦሮሞ ህዝብ ደግሞ በሁለቱ በኩል ያለውን አስጨናቂ መሳሳብና መፋጠጥ በተወሰነ መንገድም ቢሆን መርገቡን እንደ ትልቅ የፖለቲካ ድል ወስዶታል። ስለዚህ ከነዚህ ጎን ስለሚቆም አሸንፎ ሊወጡ ይችላሉ ብዬ አስባለሁ። ግን ያው ሁላችንም እንደምንገምተው ብአዴንም officially ም የስም ምርጫ አውጥቷል እና ብአዴንም ስሙን ይቀይራል። ብአዴንም ስሙን የሚቀይርበት መንገድ በምንም ከኦህዴድ ጋር አይለይም። ልዩነቱ የብአዴን መስራቾች ከኢህአፓ ያፈነገጡ ወይም በፕሮፌሰር ገብሩ ታረቀ ቋንቋ ኢህአፓን የካዱ የኢህአፓ ታጋዮች መሆናቸው ነው። ካልሆነ በስተቀር እነዚህ በእንትን የምታማቸው አይደሉም።
እሺ፣
በምርኮኝነት በደርግ ወታደርነት የመጡ አይደሉም። ከኢህአፓ ተገንጥለው ወጡ፣ ኢህዴን መሰረቱ። ከኢህዴንም ጸረ ደርግ ትግሉ ካለቀ በኋላ ወደ ብአዴን የተቀየሩ ኃይሎች ናቸው እና ከድል ማግስት በኋላ ማለት ያው ያም ሰፊ ስለሚሆን ነው እንጂ የራሱ ምክንያት አለው።
ከድል ማግስት በኋላ ልዩነት።
ኢህዴን ወደ ብአዴን የተቀየረበት አጀንዳ ራሱ ጤናማ አይደለም፣ ስለሚሰፋ እሱን ገታ እናደርገውና ወደዚህ ነው ስንመለስ ብአዴንም ባለፉት 27 ዓመታት አማራ ክልል ላይ ለነበረ የልማት እጦት፣ የፍትህ ማጣት፣ የአማራ ተወላጆች ከተለያየ አካባቢ መፈናቀል በአማራ ክልል አካባቢ ጋር ስታየው ካፈናቃዩ ይልቅ ዋነኛ ተጠያቂው ብአዴን ሆኖ ነው የምታገኘው። በአንድ ወቅት የብአዴን ሊቀመንበር የነበረው ታምራት ላይኔ ሁላችን እንደምናስታውሰው I think ሀረር ይሁን ሶማሊያ አካባቢ ጋር ማፈናቀል ሲመጣ ከክልል ውጭ ላለ አማራ አይገባንም በወረራ ሄደ ነው እስከ ማለት ክደት ሁሉ እስከ መፈጸም የደረሰባቸው አጋጣሚዎች አሉ። ብአዴን ሲነሳ ይሄ ነው የሚነሳው አማራው ላይ።
እሺ።
ይሄ ብቻ አይደለም። ህገ መንግስቱ ሲጸድቅ ብአዴን የኢህአዴግ የግንባሩ አባል የአማራ ድርጅት ወኪል ነበር። አሸንፊያለሁም ብሎ በምርጫ ክልሉን አስተዳድሯል። የአማራ ህዝብ ደግሞ ክልሉ አጸዳደቅ ላይ ከአጎራባች ብሔሮች ጋር ወሰኔ ወይም መሬቶቼ ከህገ መንግስት፣ ከታሪክ፣ ከባህል፣ ከማህበረሰብ የወል ታሪክ ውጪ ተወሰዱብኝ ብሎ complain ያቀርባል። ለዚህ ሁሉ ተጠያቂው አሁን ብአዴን ነው። ወደ ሱዳንም መሬት ከጎንደር አካባቢ ተቆርሶ ለሱዳን ተሰጥቷል ይባላል። ለዚህ ሁሉም ተጠያቂው ብአዴን ነው። ስለዚህ አሁን ቅድም ልክ እንዳልኩ ለኦህዴድ የ27 ዓመታት ኃጢአት እነ ዶክተር አብይ ያመጡት የንስሐ ዘይት ድርጅቱ እስካለ ድረስ ይቸግራል ለመቀባት። ከውስጥ ወደ ውጭ ሪፎርም አካሂዷል፣ ልክ ኦህዴድ እንዳደረገው። ያንን ሪፎርም የአማራ ህዝብ ሊያምንለት አይችልም። ምክንያቱም ቅድም እንደነገርኩ ከወሰን መስፋፋት፣ ከመሬት ነጠቃ፣ ከመፈናቀል፣ ከተለያዩ አኳያ የብአዴን አመራሮች ይህን አደረግን ይህን አደረግን ቢሉም ይዘውት ለመጡት የንስሐ ዘይት ለመቀባት የተዘጋጀ የለም። ይቸግራልም ከሞራልና ከስም አኳያ ባለፈዋል እና እዚህ ጋር ለኦህዴድ ያነሳ ነው የስም ቅየራ በሙሉ ለብአዴን ይሰራል። ስለዚህ ብአዴን ይህን የሚያደርግበት ምክንያት ይሄ ነው። ለብአዴን መሳካቱ አይቀርም፣ ግን ብአዴን ላይ የተለየ እንደ ኦህዴዱ እንደ ጅማው ጉባኤ ማለት እንደ ረጋ ባህር፣ አሁን የጅማውን ጉባኤ ካየነው የረጋ ባህር ነው።
አዎ።
የብአዴን ጉባኤ ግን የተወሰነ ማዕበል አለው። አንደኛ። ሁለተኛ ይኸው የኦህዴድ የአሁኑ የጅማው ጉባኤ ላይ ሲሄድ በሰበር የአመራር ለውጥ አምጥቶ ሄዱ። ስለዚህ ይሄኛው ጉባኤ በሰበር ከ7 ወር በፊት በምክር ቤቱ የተመረጡትን፣ በጠቅላላ ጉባኤ አይደለም፣ በምክር ቤቱ የተመረጡን አመራር አጸደቀ።
አዎ። አዎ።
ብአዴን በሰበርም አመራር ለውጥ አላመጣም። እንደምታስታውሰው ከ2007ቱ የጉባኤ በኋላ የአመራር ለውጥ አላመጣም። አሁን የአመራር ለውጥም እናያለን ብዬ አስባለሁ። ከብአዴን በርካታ ሰዎች ልክ እንደ ኦህዴድ ከማዕከላዊ ኮሚቴ አብዛኛው በክብር የተቀሩት በውርደትም ወይም በውርደት ስል በጥፋት ከድርጅት ስትባረር ምንም አያከራክርም፣ ቃሉ አገላለጹ ካልሆነ በስተቀር በውርደት ነው የሚሆነው እና በክብርና በውርደት ከማዕከላዊ ኮሚቴ የሚባረሩ አሉ። በነገራችን ላይ እዚህ ጋር ጥሩ ነው ብዬ የማስበው ኦህዴድ ማዕከላዊ ኮሚቴ መቀነሱ በጣም ጥሩ ነው። እንደ ቀላል የሚታይ እርምጃ አይደለም። ምክንያቱም ይሄ የክልሉን ብሔራዊ ዳቦ የሚሻማውን ነው የምትቀንሰው። ማዕከላዊ ኮሚቴ በበዛ ቁጥር ተሿሚዎቹ በሙሉ ማዕከላዊ ኮሚቴ ቢያንስ ቢያንስ እስከ ዞን ድረስ ተሿሚ ነው፣ ተሿሚ ነው፣ ደሞዝተኛ ነው።
አዎ።
ስለዚህ የ resource እንትን ላይም ብክነት ነው የሚመጣው። 100 ማዕከላዊ ኮሚቴ ካልክ 100ም ተሿሚ ነው። በመቀነስክ የሀብት ብክነትን ይቀንስልሃል። ስለዚህ ብአዴንም ከኦህዴድ አይቶ ማባረርን አባሮ በአዲስ ማስገባት ብቻ ሳይሆን ቁጥሩንም እኔ በእኔ እምነት መቀነስ አለበት ብዬ አስባለሁ። በዚህ መካከል ላይ ይሄ ነው የሚኖረው። ከህወሓት ላይ እኔ ማን ነው የሹምሽር ይኖራል ብዬ አላስብም። ምናልባት እንግዲህ የ TPLF አመራር ስራ አስፈጻሚ አካባቢ ጋር ማዕከላዊ ኮሚቴ አካባቢ ጋር ለውጥ ሊያደርግ ይችላል። ሊቀመንበሩን ደብረጽዮንና ወይዘሮ ፈትለወርቅ ላይ ግን ያነሷቸዋል ብዬ አልገምትም። ስራ አስፈጻሚ ላይ ግን አዎ ብዬ አስባለሁ።
አንዳንድ ለውጦች ይኖራሉ።
በተለይ ደግሞ ለህወሓት ለራሷም ይጠቅማታልም። ለምሳሌ አዲስ አበባን መርገጥ የማይችሉ ሰዎች የህወሓት ስራ አስፈጻሚዎች አሉ።
እዛው ክልል ላይ የተቀመጡ።
አዲስ አበባን የማይረግጡት ፈርተው ነው።
እሺ።
ለምሳሌ የብሔራዊ መረጃ ኃላፊው አቶ ጌታቸው አሰፋ በተለያዩ መደበኛ መደበኛ ባልሆኑም የምናገኛቸው መረጃ እንደሚያሳዩት አዲስ አበባ መምጣት እንደማይችል ነው።
አቶ ጌታቸው።
የስራ አስፈጻሚ አባል ነው እና ህወሓት መቼም እነዚህን ሁኔታዎች ይዞ ከሄደ ይቸግረኛል። ግን ህወሓት አልተዘጋጀበትም እንጂ እንደኔ እንደኔ ቢሆን ኖሮ ለህወሓት በጣም important ነው የማምነው። ይኸው ልክ እንደ ኦህዴድና ብአዴን ለሁለተኛው ትውልድ ድርጅቱን ማስረከብ አለባቸው። ለሁለተኛው ትውልድ ምክንያቱም ኢህአዴግ ውስጥ በዋናነት ግጭት የመጣው የትውልድ ግጭት ነው። ኦህዴድንም ብአዴንንም በዚህ ደረጃ ያወጣቸው የትውልድ ግጭት ነው። ይኸው እነ ገዱና እነ ደመቀ ጠርጎ ያስወጧቸው የመቷቸው እነ በረከት እነ ገዱን የመለመሉ፣ ገዱ 83 ላይ ዋድላ ደላንታ ሲገባ 12 ክፍል ነበር። 83 እኮ ብአዴን እኮ already መንግስት ሆኗል እኮ።
አዎ።
ደመቀም እንደዛው። እነዚህኞቹ ሁለተኛው ትውልድ ናቸው ማለት ነው።
እሺ።
የኦህዴድ ላይ ስትመጣ ለምሳሌ የኦህዴድ ሊቀመንበር ዶክተር አብይ አህመድን ብትወስደው 90ዎቹ መጨረሻ ድረስ እና እስከ 2000 መጀመሪያ የኢንሳ ምክትል ዳይሬክተር ነው ተብለናል። የኢንሳ ምክትል ዳይሬክተር ከሆነ ኢንሳ እንደምናውቀው እንግዲህ በመከላከያ ስር ያለ ወታደሮች ያሉበት ነው። ወታደር ደግሞ በቀጥታ የፓርቲ አባል አይሆንም። ስለዚህ አባል አልነበረም ማለት ነው። ትናንት የገቡ ናቸው ማለት ነው። እና ሁለተኛው ትውልድ ናቸው እነዚህ። የእነዚህ የሁለተኛው ትውልድ ሰዎች የግጭቱ ዋና እንትን ምንድን ነው ብዬ መሰለህ የማስበው የትውልድ ግጭት ነው ስል የ ideology ም ችግር ነው። የመጀመሪያው ትውልድ የነ መለስ ዜናዊ፣ የነ ስብሐት ነጋ፣ የነ አባይ ፀሐዬ፣ የነ ደብረጽዮን፣ የነ ምናምን የነ ምናምን፣ የነ በረከት፣ የነ አዲሱ፣ የነ አባዱላ፣ የነ ምናምን ትለው ለአብዮታዊ ዲሞክራሲ ታግሏል። የሚሞትለት ዓላማም ነበረው። ሞቶም አሳይቷል። ለቀኖናው ታማኝ ነበር።
እሺ።
ሁለተኛው ትውልድ ደግሞ የነ ለማ የነ አብይ አያውቁትም አብዮታዊ ዲሞክራሲ ነው። እነዚህ ወለ እነ በረከትና እነ አባይ ፀሐዬ ፈላጭ ቆራጭ ሆነው እያሉ እነ አብይና ለማ ተራ ሰዎች ናቸው። እንደኔና እንዳንተ መንግስት ላይ complain የሚያቀርቡ፣ የመንግስት አካሄድ ወዴት እየወሰደ ነው የሚሉ፣ ከማህበረሰቡ ጋር ጠላ ቤትም ሻይ ቤትም ያለውን ጥቃቅን ጭምር እየሰሙ የሚያማሩ፣ በኑሮም ጭምር የሚያማሩ ናቸው።
የሚጫወቱ
ስለዚህ እነዚህ ሰዎች ለአብዮታዊ ዲሞክራሲ ሊታመኑ አይችሉም። ለዚህም ይመስለኛል እኮ አንጋፋው የኢህአዴግ አመራር በዋናነት የችግሩ መንስኤ ምንድነው ሲባል የህዝበኝነት ይላል። ህዝበኝነት ምንድን ነው? ሌላ እኮ አይደለም እኮ፣ ከህዝቡ ያመጣ ከሆን ወደ መታገያ መጡ። በተደጋጋሚ ጊዜ በተለይ የ TPLF እና የነበረከትን ትንታኔዎች ካየክ ድርጅታችን አብዮታዊ ዲሞክራሲን ትቷል ነው። ልክ ናቸው። ሁለተኛው ትውልድ ለአብዮታዊ ዲሞክራሲ ታማኝ አልነበረም። የተሳካ ያደረገለት ቅቡልነቱን ያስገኘለትም ደግሞ በዋናነት የአፈና ባህሪ ላለው የግራ ዘመም ርዕዮት አለመታመኑ ነው እና የትውልድ ግጭት ተፈጥሮ ሁለተኛው ትውልድ ተፈጥሯል ብለናል። ደኢህዴንም ያለ ኮሽታ ሁለተኛውን ትውልድ ወደ አመራር አምጥቷል። እነ ኃይለማርያም ደሳለኝን፣ እነ ሽፈራው ሽጉጤን ምናምን ምናምን ጠርጎ የአዳዲሶችን እነ ሚሊዮን ባልቻን፣ ወይዘሮ ወይዘሮ እነ ሙፈሪያትን ምናምን አምጥቷል።
ሙፈሪያት።
ሁለተኛው ትውልዶች ናቸው። በእድሜም ከነ አብይ ጋር ይቀራረባሉ። ህወሓት ከነዚህ ተምራ ከወጣት የኦህዴድና የብአዴን የደኢህዴን መሪዎች እኩል ተጋፍተው የትግራይን ህዝብ ጥቅም የሚያስከብሩ የአዲሱ ትውልድ አመራሮችን ወደ ላይ መምጣት አለባት። አለበለዚያ ተስማምተው እነዚህኞቹ grievance ያለባቸው ናቸው። አሁን ያለው የ TPLF አመራር ቅሬታ ያለበት ነው እና የህወሓት አመራሮች የትግራይን ህዝብ ጥቅም የሚያስከብሩ፣ የትግራይን ህዝብ አሁን ከገባበት መፋጠጥና አላስፈላጊ ልዩነትን ማርገብ ከፈለጉ ህወሓትን ለሁለተኛው ትውልድ ወጣት አመራሮች አሳልፎ መስጠት አለባቸው።
ቅሬታ።
ከዛ በተረፈ ግን ይሄ አብዮታዊ ዲሞክራሲ ምናምን እያሉ የሚንገታገቱበት ያረጀ ያፈጀ ሀሳብ እሱን ይዘን የአብዮታዊ ዲሞክራሲን መስመር ማጥበቅ አለማጥበቅ የሚል መከራከሪያ ይዘው ከመጡ ለውጡን አያውቁትም። ይሄ አሁን ኢህአዴግ 83 ላይ የምናውቀው ኢህአዴግ ከኦሪት ወደ አዲስ ኪዳን ተሻግሯል። የሚያስፈልጋቸው የአዲስ ኪዳን ሐዋርያትና ደቀ መዛሙርት ነው እንጂ የኦሪት ነቢያት አይደለም። ስለዚህ የኦሪት አስተሳሰብ ያላቸውን አንጋፋ ታጋዮችን እነዚህ እንግዲህ ያው በብሉይ አብዮት የመጡ ከኤንቨር ሆጃ፣ ከስታሊን፣ ከማን ከማን ቦጫጭቆ ያመጡት ሀሳብ ከሽፏል። አለቀ በቃ። ሀሳብ ከከሸፈብህ ከሸፈ። ቢያንስ smoothly እና positively ካዩት ለውጡን ከኦሪት ወደ አዲስ ኪዳን የሚደረግ ሽግግር ነው ብሎ በጸጋ ቢቀበሉት፣ ከዚህም የከረረ ነው ሽግግሩ።
እሺ።
ግን በዚህ angle ብቻ አይተው positively አይተውት TPLF ን ለወጣት አመራሮች ከእነ አብይ ጋር ተስማምተው ተከባብረው ተነጋግረው ተጨቃጭቀው ተጋፍተው እነ ደብረጽዮን እና አባይ ፀሐዬ የሚያወሩበት ቋንቋ ሳይሆን እነ ለማ፣ እነ አብይ፣ እነ ገዱ፣ እነ ዶክተር አምባቸው በሚያወሩበት ቋንቋ እያወሩ ተጋፍተው የትግራይን ሕዝብ ጥቅም ለማስከበር የሚችሉ ወጣቶችን ማስረከብ አለባቸው። አለበለዚያ ግን እንደነበረው እነ ደብረጽዮንን፣ እነ ወይዘሮ ፈትለወርቅን እና እነ ጌታቸው አሰፋን ይዘው የሚመጡ ከሆነ ለውጥ የለውም። ሊነጋገሩም አይችሉም። የህዝቡን መረዳት እኮ አለባቸው እኮ። የኢትዮጵያ ህዝብ ምን ይፈልጋል? እኛ ምን ስንሰጠው ነበር? እና ዶክተር አብይና እነ ለማ እኮ የሚዳሰስና የሚጨበጥ ዳቦ አሰጡን። ተስፋ ነው እኮ የገቡልን እኮ፣ ተስፋቸውን አላመነው። ያን ከ TPLF የሚያስፈልገው ለኢትዮጵያ ህዝብ ከጠቀመ ለትግራይ ህዝብ የማይጠቅምበት ምንም ምክንያት የለም። በእኔ እምነት የጎንደር ገበሬና የባሌ ገበሬ ከትግራይ ገበሬ የተለየ ፍላጎት አላቸው ብዬ አላምንም። የምር የማህበረሰቡን ውክልናና ጥቅም እናስከብራለን ካሉ ቅድም እንዳልኩክ ለሁለተኛው ትውልድ ከዚህ ከአብዮታዊ ዲሞክራሲ፣ ከአፈና፣ ከስራት፣ ከበደል ጋር የማይያዝ፣ እንደውም እንደኔ እንደው ትንሽ ይቸግራል። ያው የህወሓት አመሰራረት እንደ ሌሎቹ አይደለም። ከ60,000 በላይ የትግራይ ልጆችን የሰዋንበት ድርጅት ነው ተብሎ ከሰማዕታት ህይወታቸው ካለፉ በመሬት ስር በክብር ካንቀላፉ ሰዎች ጋር ስለሚያያይዙት ነው እንጂ ስሙ ራሱ ቢቀየር ለሌላውም ለኢትዮጵያም ለህወሓትም ትግራይ ህዝብም ጠቃሚ ነው ብዬ ነው የማምነው። ስም ባይቀየር፣ አርማ ባይቀየር፣ መዝሙር ባይቀየር እንደነ ብአዴንና ኦዴፓ ቢያንስ ግን አመራሩ መቀየር አለበት ብዬ አምናለሁ።